ይሄ ነገር በዚህ መልኩ ማሰራት ትችያለሽ። እዚህ ላይ ቲክቶክ ላይ ወጥቶ ቪዛ እናሰራለን ምናምን፣ ለራሱ ቪዛ የለውም ማሪ። የቪዛ ብር አስቸጋሪ ነው።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ይሄ ሱቅ ቪዛውን ሊጠቀምበት የሚችለው ለራሱ ብቻ ነው፣ ለሰራተኞቹ በቃ አለቀ። ሰራተኞቹን ብቻ እንዲያሰራ ነው። ግን የኛ ሀበሻ እከሌ ከከሌ፣ ከሌ ከከሌ፣ ከሌ ከከሌ ይሁንና አንቺን ያመጣና ቪዛ ፈለግሽ አሁን ቶሎ 10,000 ብር ምን ችግር ያለውን ያሰራልሻል። ከዛ በኋላ በቃ አለቀ። ኃላፊነቱን እስከማይወስድ ድረስ ብዙ ልጆች አይቻሉ። ብዙ ልጆች አስቢበት። ማለት እንደዚህ አይነት ነገሮች ሲመጡ ማሰብም አለብሽ። Just እንደ ምክር ነው።
በጣም እኔ እውነት ነው። ለዛ ነው በጣም ያኔ ከነገረችኝ ጀምሮ እያሰብኩ እንዴት ሰሚውም ነገር አለ፣ የምታዩም ነገር አለ። ሚዲያ ላይ ስልክ እስካለች ድረስ ታያለች፣ ትመለከቻለሽ። ያንን ነገሮች ስለምሰማ ያንን ነገር እየሰማሽ ደግሞ በላይሽ ላይ እንዲደርስ ስለማትፈልጊ በጣም በቃ የማልጠይቀው ሰው የለም፣ ማለት የማላናግረው ሰው የለም። ያን ትክክለኛውን መንገድ ስታገኝ ድረስ ትጠይቂያለሽ እና አንቺንም አስገብኝ አስገብኝ ስላንትና ጀምሮ ስልሽ የነበረው ይህንን እንድታናግሪኝ ስለፈለግኩ ነው። እና በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በጣም ነው የምወድሽ፣ በጣም ነው የማከብርሽ እና በርቺ፣ ጠንክሪ እልሻለሁኝ።
ማሬ ስፖንሰር ማን እንደሆነ፣ ከምን እንደተሰራ ቪዛዬ እውነት active ነው ወይ? ይሄ ሰውዬ የሆነ ነገር ቢገባስ እንዴ? አንዳንዱ እኮ company ተከንስሎ ተከንስሎ ማለት ነው ምንም እንትን ሳይል ምንም አይነት ነገር የማይሰጥ ጊዜ አለ። ደሞዝ ራሱ እያወጡ አያስገቡልንም። በጣም ብዙ ችግር ያለባቸዋል። ይህንን ደግሞ የሚያደርጉት አበሾች ናቸው። የእኛ አበሾች በጣም እንትን ናቸው ዘቦ። ስለዚህ የለምን ጥርት ያለ ስራ የማትሰሩ? በህጋዊ መልክ ጥርት ያለ ቪዛ ሰሩ። خلاص ሰላም ነው ውዴ?
አለው። እንዴት ነሽ ሳርዬ?
ውስጥ እየገባን እንዴ? ሰላም ነው ውዴ? ኧረ
አለው ሳርዬ። እንትን እኔ አሁን በቅርብ ነው ያገባሁትና እዚህ ወረቀት ለማሰራት ነበር የጋብቻ። ኢትዮጵያ የእንትን ወረቀት አለኝ፣ የኒካ ወረቀት አለኝ። እና ደግሞ አጋጣሚ እኔም ለጉዳይ ፈልጌ ያወጣሁት ከጋብቻ ነፃ ወረቀት አለኝ። እዚህ እንትን ወረቀቱን ለማሰራት እዚህ ምንድን ነው ማምጣት ያለብኝ? ማምጣት ያለብሽ ወረቀት አለ አሉ።
ሁለታችሁም ህጋዊ ናችሁ?
አዎ።
Okay። በመጀመሪያ እንትን ኤምባሲ ሄደሽ ነበር?
አይ፣ እዚህ ሰው ስጠይቅ የሚያስፈልግ ወረቀት አለ ከኢትዮጵያ አሉኝ። ምን አይነት ወረቀት እንደሆነ እኔ
ኢትዮጵያ ተጋብታችኋል? የኒካ ወረቀት አላችሁ?
አዎ።
ውጭ ጉዳይ አስመቱ።
እ?
ውጭ ጉዳይ አስመቱና ይዛችሁ ነው።
የኒካውን ወረቀት ብቻ?
አዎ፣ የኒካውን ወረቀት ውጭ ጉዳይ አስመትታችሁ ወሳኝ ኩነት ሂዳችሁ አስመትታችሁ ስትመጡ እዚህ ደግሞ ኤምባሲ ያጸድቅላችኋል። አይ ካላችሁ ደግሞ እዚሁ እንደገና ደግሞ እንደ አዲስም መጋባት ትችላላችሁ። እንደ አዲስ መጋባት ትችላላችሁ ማለት ሁለታችሁም ID ያላችሁ፣ ሁለታችሁም ፓስፖርት አላችሁ። ከዛ በኋላ የጋብቻ እንትናችሁን ጠይቃችሁ ሄዳችሁ ፕሮግራም አስይዛችሁ በህጋዊ መልክ መጋባትም ትችላላችሁ። International
እንጂ ከጋብቻ ነፃ ወረቀት አያስፈልግም።
ከጋብቻ ነፃ ወረቀት የሚያስፈልገው ሁለታችሁም አሁን ተጋብታችሁ የለ ያስፈልጋል። ለዚህ ያስፈልጋል። ለዚህ አሁን ለምትይው ነገር ኤምባሲ ለመሄድ ያስፈልጋል። ይህንኛው ግን አቡዳቢ ከፍተኛ ፍርድ ቤት ከሆነ ግን ከጋብቻ ነፃ የእናንተ የተጋባችሁበት ወረቀት አላችሁ ሳ
አዎ።
እሱን አሳይታችሁ application ላይ ነው የሚሞላው። ከዛ በኋላ ቀጠሮ ይሰጧችኋል። እዛ ሄዶ ያፈራርሟቸዋል።
እሺ ሳሪ።
እንደኛ እኔ እድላዊትን ቁጥር ልስጥሽ፣ እድልን አውሪያት።
እሺ።
የእድል ቁጥር አለ ባሌ መጣው፣ ጠብቁኝ፣ አቆመኝ። እሺ የእድል ቁጥር አለሽ ሩትዬ? ቆይ የእድል ቁጥር ልስጥሽ። እሺ my sweet፣ ቆይ የእድል ቁጥር ሙሉ እሷ ታብራራለች። አዎ ነይ ግቢ ሩትዬ ስጫት።
ቆይ አንዴ ሳሪሽ።
ጥሩ ልስ አዎ እንሂድ። እሺ።
ግን አላት ብላ ስትሄድ በፖሊስ ተያዘች። ከዛ በኋላ ደግሞ በጣም እዛ ውስጥ የለቀሰች ናት። በእናታችሁ ተጠንቀቁ። ንገሪ እባክሽ ሳርዬ፣ እንደዚህ አይነት በጣም በጣም የራሱ ሴታ ሐኪም ቤት ወሰዱ። በቃ ተረብሻለች። የከፈለችው 8,000 ድራም ነው፣ ግን ያለው 6 ወር ነው። ከሱ እጅ ያለው ኢቃማ ID ና ፓስፖርቱ ማለት ነው።
ቅድም እሺ ሄዱ። እሺ ሩት።
ግን ደግሞ የተከነሰለችው አንድ አመት ከምናምን ነው።
እሺ።
ግን አበደች። በእናታችሁ አብዳ ሐኪም ቤት ወሰዱ። ባካችሁ ባካችሁ ተጠንቀቁ። ምከሪ ሳርዬ፣ አንቺ ምክር ቢሰሙ እንደዚህ ሆኑ። ሁለተኛ ደግሞ ወደ ሰርግ ቤት ስትሄዱ፣ ለቅሶ ቤት ስትሄዱ ኢቃማ የላችሁም ልጆች በጣም በጣም ተጠንቀቁ። 4 ቀን ውስጥ ብቻ ማለት ነው 92,000 92 ነው የተያዘው አበሻ ብቻ ማለት ነው እዚህ አሌን ውስጥ።
እሷ የምትለውን ሰምታችሁ ከሆነ ምን እንዳለች ታውቃላችሁ? ያልተረዳችኋት ሰዎች ኢቃማ አሰርተው 2 አመት ስራ አለን እያሉ ID አለን እያሉ ሲሄዱ ግን ተከንስለዋል። አማርኛዋ እንትን ስላላችሁ ይገባ ሊሆን ይችላል። ስለዚህ እናንተ ደግሞ ተጠንቀቁ። ይሄ ነገር ትክክል ናት። እኔ ቅድም ያልኳችሁ ነው። ኢቃማ ማሰራት ብቻ ሳይሆን አሰርታችሁ ሁል ጊዜ ID ያችሁን check ማድረግ አለባችሁ። ID ያችሁ ይሰራል ወይ ማለት active ናችሁ ወይ? እሺ ይኸው ያለቻችሁ active ናችሁ ወይ ማለት ኢቃማ ተሰራ፣ ከተሰራ በኋላ በ4 ወር በ5 ወር ውስጥ ይከነሰላል። አንዳንድ ጊዜ የሚያሰሩባቸው company full ሲሆንባቸው እናንተን ይከነስሉና ሌላ ሰው ያመጣሉ። እናንተን ይከነስሉና ሌላ ሰው ያመጣሉ። ስለዚህ ይህንን ጥንቃቄ አድርጉ። እኔ ጋር ያየኋት ልጅ እስር ቤት ተከንስሎባት ከ6 ወር ብቻ ነው 8,000 ድራም ከፍላ faint ወጣች ነው የምትላችሁ። ልጅቷ ትክክል ነች። ለምን እኔ አሁን ID እንዳለኝ ነው የማውቀው። 2 አመት ነው። ስለዚህ ይህን ለምን ተጣላሽ በላት ማሪ ተዋት፣ በቃ እኔ ልወጣ ነው خلاص። እሷ ለእናንተ ትምህርት ልትሰጥ ነው። ስለዚህ ወይ ዘቦ የሌላ ጥያቄ አለሽ?
ከመውጣትሽ በፊት አንድ
ሌላ የለኝም። አመሰግንሻለሁ።
እሺ፣ አመሰግናለሁ።
አላበሻ አላልኩም። እዚህ ስላየሁ እንትን ምንድን ነው እዚህ አንድ አል ምናምን የሚል አለ ኢትዮጵያ ውስጥ እና normally እነሱ ጋር ገብተው አረበኛ ቋንቋ የሚጠይቁ ምናምን አለ እና እዛ መስራት የምትችልና የምትፈልግ ከሆነ እንግዲህ ያው ሰዎችን ማናገር ነው። ሁሌ ከመርዳት በምትችለው ሙያ ደግሞ የምታገለግልበትን ነገር መፍጠር። ለምሳሌ በፀጉር ሙያ ችሎታው ካላት እዚህ የምናውቃቸውን ሰዎች contact ልናደርጋት እንችላለን። ሰርታ የምትለወጥበት። ከዛ ባሻገር ደግሞ ሌላ ሙያም ካላት ደግሞ ባለቤቷ እዛ ሄዶ እንዲሰራ ነው process እየጨረሳችሁበት ያላችሁ ወይ?
ናልከኝ ተስፍሽ?
ባለቤቷ እዛ ሄዶ ስራ እንዲጀምር ነው process እየጨረሳችሁለት ያላችሁት?
ኧረ አይደለም፣ ባለቤቷ እኮ ተስፍሽ ታሟል ማለት
So እሷ ነበረች የምታግዘው። Already እሷን መታ ሁለቱም ችግር ላይ ናቸው ነው።
አዎ፣ እሱ ደግሞ ገብቷል። በፊት የመኪና አደጋ ከደረሰበት በኋላ ኮማ ውስጥ ገብቶ ብዙ ነገሮች እንትን ብሎ ወጣ። ሳሪ ደግሞ የቤት ኪራይ ምንም ትከፍልላቸው ነበረ። አሁን መጨረሻ ላይ እሷ ደግሞ በአጋጣሚ ተያዘች፣ እስከነ ልጇ ሄደች። እሱ እዚህ ሕክምና ስለሚያስፈልገው የመኖሪያ ፈቃድ የለውም። በቱቦ ነው እንደዚህ ያንን ነገር ሂደን አይተን የቪዛ እድሉ እንዲሰጠው ሳራ አረገችውና ቪዛ already process ላይ ነው። እንግዲህ በቅርቡ ID ይዛል። Already process ላይ ነው። አሁን እሷ ደግሞ እዛ ካለችበት ሁኔታ ልጆቿን አንዷን ከዚህ ይዛ ነው መሰለኝ ሄደችው አይደል ገኒ?
አዎ፣ እኔ ጋር ነው የሄደችው። አንዷ እዚህ ነው የቆየችው 7 ዓመት አክስቴ ቤት ነው ያለችው።
ስለዚህ ያንን ነገር ለማድረግ የምታበላው የምትጠጣው ነገር ስለሌላ በስራ ብናግዛት ነው።
So ስለዚህ አሁንም ባለቤቷ process ኡ ካለቀለት ወደዛ ይሄዳል ማለት ነው።
እዚሁ እኮ ነው ያለው፣ ዱባይ እኮ ነው ያለው።
ዱባይ እኮ ነው ያለችው። ዱባይ አደጋ የደረሰበት። አዎ።
አደጋውም የደረሰው እዛ ዱባይ ነው እንዴ?
አዎ፣ ዱባይ።
Okay። ስለዚህ አሁን ለእሷ እዚህ ላሉ ልጆቿ የምታሳድግበትና ራሷ የምትችልበት የሆነ ነገር እናድርግላት ነው ዋናው target ኡ።
ማድረግ ማለት እኔ እንደሚታይ በብር ሳይሆን ስራ ብታገኝ።
አዎ፣ እኔም ስራ ባገኘ ነው እና የማርፍበት ቤት የራሴ ልጆች ከኔ ጋር እንዳርጋቸው የምፈልግ፣ ምክንያት የአክስቴ ልጅ ከአክስቴ ጋር ነው ያለችው አንደኛዋ ልጄ ማለት ነው። እና ፋሲካ ለምኝ ነው እኔ ጋር የወልኳት ማለት እኔ ጓደኛ ቤት ነው ያለሁት። የትምህርት ቤት ክፈይ ስትለኝ የትምህርት ቤት ከፈልኩላት፣ አስወጥታ ነበር ፈተና።
የ3 ወር ነበራት። ከዛ ከሳርጌ እዛ ቤት ውስጥ ከእሷ ከሰጠችን ብር የትምህርት ቤት የ3 ወር ከፍዬ የአሁኑም የ2 ወር ያለው አድርጌ ፈተናዋን እንድትፈተን አድርጌ ያለው። አሁን ደግሞ እሷ እዛ ያለች ትምህርታ ትጨርስ ብዬ ነው እንጂ ከእኔ ጋር ውሰጃት እኛም ቁርስ አንቆጥርላት ምናምን ይሉኛል ማለት ነው። አሁን አክስቴ ታማ የካንሰር በሽተኛ ሆና ጸበል ነው ያለችው፣ የለችም። አሁን የካንሰር እጢ ማለት ነው። እና እኔ ደግሞ ጓደኛ ቤት ጓደኛ ጋር ነኝ።
ጂጂ ነው ጂጂ። አሁን መሆን ያለበት ይመስለኛል ሳሪ ቢያንስ ለ3 እና ለ6 ወር የቤት ክራይ መክፈል ይሄ ማለት ለምሳሌ ዝም ብለው እንኳን በወር የ10,000 ብር ቤት ቢከራዩ፣ ቤተሰቧን እንትን ብላ ልጆቿ የምትሰበስብበት ቢያንስ 10,000 ቤት ቢከራዩ 60,000 ብር የቤት ክራዩ ቢቻልላትና ያለውን ነገር arrange የምታደርግበት maximum የኢትዮጵያ 100,000 ብር ብታገኝ ቢያንስ እስከ 6 ወር ልጆቿን ቤት የምታቆይበት ነገር መፍጠር የምትችል ይመስለኛል። ተከራይታ በ10,000 ብር ረከስ ያለ ቦታ ተከራይታ። ከዛ ውጪ ግን ስራዎችን የመፈለግ ጉዳይ እንግዲህ ያው የምናውቃቸውን ሰዎች ነው የምንጠይቀው። ሰዎች ላይ ተስፋ እናደርግም። የምናውቃቸውን ሰዎች ጠይቀን ግን እንትን ስንል ምናልባት የአንቺ የስራ ቁርጠኝነት፣ ሁሉን ነገር ዝቅ ብሎ ለመስራት ያለሽ ጉጉት፣ ያለውን ነገር ታይቶ መስራት የምትችይበትን ነገር እንፈላልጋለን። ምክንያቱም ብዙ ጓደኞች ስላሉን እዚህ በቃ አንድ ቦታ አስገቡልን ማለት ብዙ የሚከብድ አይደለም እና so ከዛ በፊት ግን እርዳታ ሳይሆን ቢያንስ እነዚህ ልጆች ተከራይተው የሚኖሩበት እገዛ ያስፈልጋታል። ትንሽም ቢሆን ለቤት ኪራይና ቢያንስ የተወሰነ ነገር የሚቀምሱት ማለት ነው። ይህንን በውስጥ ማድረግ እንችላለን። እግዚአብሔር በሚያውቀው የተወሰነ አንድ 10 15 ሰዎች ሆነን 5 5 ሺህ ብር ብናዋጣ የተሻለ ነገር ማድረግ እንችላለን። ምክንያቱም ተረዳችም ተሰበሰበላትም መባሉ ስለማይቀር 100,000 ቢሆን ሚሊዮን ቢሰበሰብ የእኛ ሰው ከማውራት ወደኋላ ስለማይል ምንችል ከሆነ ዛሬ በውስጥ እናውራና ጓደኞቻችን እርስ በርስ ተጋግዘን የሆነ የሆነ ነገር ብናደርግ፣ የእሷን የስራ ፍላጎት ደግሞ በደንብ የምንጠይቃት፣ ቀጥታ ወደ ሚዲያ ወጥተን እዚህ ላይ ከምናወራ ምን አይነት ችሎታ አላት፣ እንዴት ነው የምንፈልግላት የሚለውን አውርተን decision make ማድረግ ይቻላል። Plus እዚህ ኢትዮጵያ ከሆነች ደግሞ እኔ ጋር መጥታ ማውራትና መነጋገር እንችላለን። Final የሚጠቅማትን ነገር አውርተን ወደ ሚዲያው መምጣት እንችላለን እና ያንን ነው ማድረግ የምንችለው። ሳሪ።
ሳሪ።
ተስፍሽ እንዳለው ብትረዳና ያው ለጊዜው ማቆያ እንኳ ብታገኝ ደስ ይለኛል። እኔም ደስተኛ ነኝ። እስካሁን ድረስ የምልሽ ከጎናቸው ብዙ ሰው እየቆመ ነው። ብዙ ሰውም አግዟቸዋል፣ እየታገዙ ነው። አሁን ደግሞ ግን ቪዛውን አግኝቶ እሱ ሕክምናውን ጨርሶ ራሱ እዚህ ስራ እየሰራ ይሁን ጤነኛ ሆኖ ለነሱ ትንሽ ከየትም ብሎ የሚያግዛት መንገድና እስከዛው ድረስ ግን አሁን እንዳለው ተስፍሽ ትንሽ ብር ተዋጥቶ በእጇ ላይ ቢሰጣት ለአንዳንድ ነገር እንዲሆን።
ሚዲያውን እንመጣለን። አንዴ የሚታገዝ ነገር ላይ ይፈጠርላት ወይ ስራ ትያዝ በሚባለው ነገር ፕሮግራም አስይዞ ማገዝ ነው። Already ያንን የታመመውን ሰው እንደማገዝ ነው። Already እሷን እዚህ ጋር ማገዝ ማለት ሰው ይመስለኛል። አንቺ በጣም ብዙ እርዳታ ስለበዛ በጣም ተጨናንቀሽ የምታደርጊው ግራ ስለገባሽ ነው በዚህ መልኩ የመጣሽው። Obviously ስንናገር ማለት ግን ይህንን ሸሽተን የምንሄደው አይደለም። ማንኛውም ቤተሰቡ ወይም አንድ እህታችንን እንደምንረዳው ማገዝ የሚችል ሰው ነው የሚያግዘውና ምንም የተለየ ነገር አይደለም። ሰርታ የምትለወጥበትን 200 ሺህ እና 300 ሺህ ብር arrange ካደረግንላት ከዛም በኋላ ራሷን የምትችልበትን way መፍጠር ነው። ጉሊትም እኮ ሙያ ነው፣ የሆነች ነገርም ሙያ ነች። ስለዚህ በዚህ ልክ የሚጀመሩ ቢዝነሶችንም የሚሰሩ ስራዎችንም ማመቻቸት ይቻላል እና የምናውቃቸው ጓደኞች አሉ፣ ግን የሚመጡት ሰዎች ፍላጎት ላይ ይወስናል። ለምሳሌ ፀጉር ቤት ገብታ ሙያ ተምራ እንትን ብላ የራሷን ቢዝነስ መጀመር፣ የተለያዩ company ዎች አሉ። እዛ company ላይ በተለያየ ነገር መስራት፣ ጸሐፊ መሆንም ሊሆን ይችላል፣ ተላላኪ መሆንም ይችላል።
እጃችን ላይ እያየሽ ነው ሳርዬ፣ በህይወትና በሞት መሀል ያሉ በጣም ብዙ ሰዎች አሉ። Specially ኩላሊት ሊያሳብደኝ ነው የደረሰው እኔ ጋር። እንደውም ዘግቻለሁ፣ በየጓደኞቼ ጋር ነው ማግዘው ላለው ጭንቅላቴ ሊፈነዳ ነው። በጣም የሚያሳዝኑ ሰዎች አሉና እነሱንም እያሰብን ስለሆነ አሁን ላይ ያለው እሷን ተስፍሽ እንዳለን group አድርገን ምንድን ነው የ6 ወር የት አካባቢ ነው የምትኖረው፣ እንደምትኖርበት አካባቢ ቤት ኪራዩ እንትን ስለሚል አስበን የሚሆነውን ማድረግ ይሻላል።
እንደዛ ይሻላል እንጂ አሁን just ገብተን ማቋቋሚያ ካለን ሳሪ የ100,000 ማቋቋሚያ የሚፈልጉ ሰዎች ይመጣሉ። እነሱን handle ማድረግ ትችያለሽ። Mute ነሽ ማሪ።
ናርዲ ላስጨርስሽ ብዬ ነው እንጂ እኮ ግን እንደዛ አይደለም። የኔ ጥያቄ አልነበረም። ጨርሽ ብዬ ነው እኔ ማለት እሱን ከዚህ በፊት እናንተ በሳሪ አልሀበሻ አማካኝነት ቪዛ ተሰጥቶታል። ብር 5000 ድራም ስትሰጣቸው 2000 ለሷ አደረግንና 3000 ድራም ለሷ ላክንላት። ስንልክላት ስንት እንደሆነ ታውቃለህ? 91,000 ምናምን ድራም ብር ሆንላት ወደ ኢትዮጵያ ማለት ነው። አሁን ምንድነው መታሷ ሳሪ ለልጆቼ ትምህርት ቤት ከፈልኩኝ ስትል ከዚህ በኋላ ግን ማንም ሰው አንቺን ለእርዳታ accept የሚያደርግ ሰው አይኖርም። ለምን እንደምትለው ነው። በጣም ብዙ ችግር ያለበት ግን ምናልባት እነ ተስፍሽ እዛ ስላሉ ስራ ቢፈልጉልሽ ነው የኔ ጥያቄ። አሁን ተስፍሽንም ያመጣሁት ሳሪንም ያመጣሁት ስራ ቢፈልጉልሽ እዛ ስላሉ እነሱ ስራ ፈልገውልሽ ቢያገናኙ ትሰሪያለሽ ወይ ስላት፣ አዎ እንደውም ለእኔ ቋሚ ነገር እሱ ይሻለኛል አለች። ተስፍሽ ደግሞ አመጣና ሀሳቡን ትክክል ነው፣ ስራ መስራት አለባት፣ ግን ለስራ የሚሆን ለጊዜው እንኳ የቤት ኪራይ ካስፈለጋት ራሳችን እንደ እንትኑና ሰብሰብ ብለን እና ለቤት ኪራይ እንክፈልላት ነው እንጂ never እርዳታ ምናምን አይደለም፣ ስራ እንድትገባ ነው። ገኒ አስረጂ አንቺ። ገኒ አስረጂ።
እሺ ሰላም ዋላችሁ፣ እንደምን ዋላችሁ ብላችሁ ያው እኔ አሁን የምፈልገው ያው አሁን ከጓደኛ ጋር እንዳለው ግልጽ ነው። ጓደኛ ጋር ነው ያለሁት እና እኔ ስራ እችላለሁ፣ ምግብ እችላለሁ፣ ፀጉር ሙያ የለኝም። በእርግጥ ግን ያው ሙያን ከተማርኩት አይጠፋብኝም። ግን እኔ አሁን ለጊዜው የምፈልገው ቀጥታ ሙያ ከገባሁኝ ገና ተሰልጥኜ ስራ መግባት ይከብዳል፣ የሙያው ብር ተከፍሎ። ግን ቀጥታ ስራ የምገባበት ምግብ እችላለሁ። ምግብ ቤትም ብቀጠር ደህና የሆነ ምግብ ቤት እንደገና ደግሞ እንዳላችኋት ይህቺ የቤት ኪራይ ለልጆች ከልጆቼ ጋር ሁኜ ቤት ማርፍባት አንድ ክፍል ብትሆንም ችግር የለብኝም። ምክንያቱም ከልጄ ጋር ሁለቱም ልጆቼ ጋር ለእነ ብቻ ናቸው ያሉ። አንዷ አክስቴ ቤት ነው ያለችው። እኔ አሁን እኔ ደግሞ ጓደኛ ጋር ነው ያለችው። አንደኛዋ ከዱባይ ይዣት የመጣሁት ማለት ነው። እኔ አሁን ስራ ምሰራለሁ። እኔ የቤት ኪራይም ለጊዜው እቃውን መቼም አንድ ነገር ለልጆች የሚያስፈልግ ነገር ነው የምፈልገው አነስ ያለ፣ ምክንያቱም ብዙ ከኔ ባስም አለ። እኔ ከዚህ በፊትም
አላበሻ አላልኩም። እዚህ ስላየኋት እንትን ምንድን ነው እዚህ አንድ አል ምናምን የሚል አለ ኢትዮጵያ ውስጥ እና normally እነሱ ጋር ገብተው አረበኛ ቋንቋ የሚጠይቁ ምናምን አለ እና እዛ መስራት የምትችልና የምትፈልግ ከሆነ እንግዲህ ያው ሰዎችን ማናገር ነው። ሁሌ ከመርዳት በምትችለው ሙያ ደግሞ የምታገለግልበትን ነገር መፍጠር። ለምሳሌ በፀጉር ሙያ ችሎታው ካላት እዚህ የምናውቃቸውን ሰዎች contact ልናደርጋት እንችላለን። ሰርታ የምትለወጥበት። ከዛ ባሻገር ደግሞ ሌላ ሙያም ካላት ደግሞ ባለቤቷ እዛ ሄዶ እንዲሰራ ነው process እየጨረሳችሁበት ያላችሁት ወይ?
ምናልከኝ ተስፍሽ?
ባለቤቷ እዛ ሄዶ ስራ እንዲጀምር ነው process እየጨረሳችሁለት ያላችሁት?
ኧረ አይደለም፣ ባለቤቷ እኮ ተስፍሽ ታሟል ማለት
So እሷ ነበረች የምታግዘው። Already እሷን መታ ሁለቱም ችግር ላይ ናቸው ነው።
አዎ እሱ ደግሞ ገብቷል። በፊት የመኪና አደጋ ከደረሰበት በኋላ ኮማ ውስጥ ገብቶ ብዙ ነገሮች እንትን ብሎ ወጣ። ሳሪ ደግሞ የቤት ኪራይ ምንም ትከፍልላቸው ነበረ። አሁን መጨረሻ ላይ እሷ ደግሞ በአጋጣሚ ተያዘች፣ እስከነ ልጇ ሄደች። እሱ እዚህ ሕክምና ስለሚያስፈልገው የመኖሪያ ፈቃድ የለውም። በቱቦ ነው እንደዚህ ያንን ነገር ሂደን አይተን የቪዛ እድሉ እንዲሰጠው ሳራ አረገችውና ቪዛ already process ላይ ነው። እንግዲህ በቅርቡ ID ይዛል። Already process ላይ ነው። አሁን እሷ ደግሞ እዛ ካለችበት ሁኔታ ልጆቿን አንዷን ከዚህ ይዛ ነው መሰለኝ ሄደችው አይደል ገኒ?
አዎ እኔ ጋር ነው ያለችው። አንዷ እዚህ ነው የቆየችው 7 ዓመት አክስቴ ቤት ነው ያለችው።
ስለዚህ ያንን ነገር ለማድረግ የምታበላው የምትጠጣው ነገር ስለሌላ በስራ ብናግዛት ነው።
So ስለዚህ አሁንም ባለቤቷ process ኡ ካለቀለት ወደዛ ይሄዳል ማለት ነው።
እዚሁ እኮ ነው ያለው፣ ዱባይ እኮ ነው ያለው።
ዱባይ እኮ ነው ያለችው። ዱባይ አደጋ የደረሰበት። አዎ።
አደጋውም የደረሰው እዛው ዱባይ ነው እንዴ?
አዎ ዱባይ።
ኦ okay።
ስለዚህ አሁን ለእሷ እዚህ ላሉ ልጆቿ የምታሳድግበትና ራሷ የምትችልበት የሆነ ነገር እናድርግላት ነው ዋናው target ኡ።
ማድረግ ማለት እኔ እንደሚታይ በብር ሳይሆን ስራ ብታገኝ።
አዎ፣ እኔም ስራ ባገኝ ነው እና የማርፍበት ቤት የራሴ ልጆች ከእኔ ጋር እንዳርጋቸው የምፈልግ፣ ምክንያት የአክስቴ ልጅ ከአክስቴ ጋር ነው ያለች አንደኛዋ ልጄ ማለት ነው። እና ፋሲካ ለምኝ ነው እኔ ጋር የወልኳት፣ ማለት እኔ ጓደኛ ቤት ነው ያለሁት። የትምህርት ቤት ክፈይ ስትለኝ የትምህርት ቤት ከፈልኩላት፣ አስወጥታ ነበር ፈተና የ3 ወር ነበራት። ከዛ ከሳርጌ እዛ ቤት ውስጥ ከሷ ከሰጠችን ብር የትምህርት ቤት የ3 ወር ከፍዬ የአሁኑም የ2 ወር ያለው አድርጌ ፈተናዋን እንድትፈተን አድርጌ ያለው። አሁን ደግሞ እሷ እዛ ያለች ትምህርታ ትጨርስ ብዬ ነው እንጂ ከእኔ ጋር ውሰጃት እኛም ቁርስ አንቆጥርላት ምናምን ይሉኛል ማለት ነው። አሁን አክስቴ ታማ የካንሰር በሽተኛ ሆና ጸበል ነው ያለችው፣ የለችም። አሁን የካንሰር እጢ ማለት ነው። እና እኔ ደግሞ ጓደኛ ቤት ጓደኛ ጋር ነኝ።
ጂጂ ነው ጂጂ። አሁን መሆን ያለበት ይመስለኛል ሳሪ ቢያንስ ለ3 እና ለ6 ወር የቤት ክራይ መክፈል ይሄ ማለት ለምሳሌ ዝም ብለው እንኳን በወር የ10,000 ብር ቤት ቢከራዩ ቤተሰቧን እንትን ብላ ልጆቿ የምትሰበስብበት ቢያንስ 10,000 ቤት ቢከራዩ 60,000 ብር የቤት ክራዩ ቢቻልላትና ያለውን ነገር arrange የምታደርግበት maximum የኢትዮጵያ 100,000 ብር ብታገኝ ቢያንስ እስከ 6 ወር ልጆቿን ቤት የምታቆይበት ነገር መፍጠር የምትችል ይመስለኛል። ተከራይታ በ10,000 ብር ረከስ ያለ ቦታ ተከራይታ። ከዛ ውጪ ግን ስራዎችን የመፈለግ ጉዳይ እንግዲህ ያው የምናውቃቸውን ሰዎች ነው የምንጠይቀው። ሰዎች ላይ ተስፋ እናደርግም። የምናውቃቸውን ሰዎች ጠይቀን ግን እንትን ስንል ምናልባት የአንቺ የስራ ቁርጠኝነት፣ ሁሉን ነገር ዝቅ ብሎ ለመስራት ያለሽ ጉጉት ያለውን ነገር ታይቶ መስራት የምትችይበትን ነገር እንፈላልጋለን። ምክንያቱም ብዙ ጓደኞች ስላሉን እዚህ በቃ አንድ ቦታ አስገቡልን ማለት ብዙ የሚከብድ አይደለም እና so ከዛ በፊት ግን እርዳታ ሳይሆን ቢያንስ እነዚህ ልጆች ተከራይተው የሚኖሩበት እገዛ ያስፈልጋታል። ትንሽም ቢሆን ለቤት ክራይና ቢያንስ የተወሰነ ነገር የሚቀምሱት ማለት ነው። ይህንን በውስጥ ማድረግ እንችላለን። እግዚአብሔር በሚያውቀው የተወሰነ አንድ 10 15 ሰዎች ሆነን 5 5 ሺህ ብር ብናዋጣ የተሻለ ነገር ማድረግ እንችላለን። ምክንያቱም ተረዳችም ተሰበሰበላትም መባሉ ስለማይቀር 100,000 ቢሆን ሚሊዮን ቢሰበሰብ የእኛ ሰው ከማውራት ወደኋላ ስለማይል ምንችል ከሆነ ዛሬ በውስጥ እናውራና ጓደኞቻችን እርስ በርስ ተጋግዘን የሆነ የሆነ ነገር ብናደርግ፣ የእሷን የስራ ፍላጎት ደግሞ በደንብ ብንጠይቃት፣ ቀጥታ ወደ ሚዲያ ወጥተን እዚህ ላይ ከምናወራ ምን አይነት ችሎታ አላት፣ እንዴት ነው የምንፈልግላት የሚለውን አውርተን decision make ማድረግ ይቻላል። Plus እዚህ ኢትዮጵያ ከሆነች ደግሞ እኔ ጋር መጥታ ማውራትና መነጋገር እንችላለን። Final የሚጠቅማትን ነገር አውርተን ወደ ሚዲያው መምጣት እንችላለን እና ያንን ነው ማድረግ የምንችለው። ሳሪ።
ሳሪ
ተስፍሽ እንዳለው ብትረዳና ያው ለጊዜው ማቆያ እንኳ ብታገኝ ደስ ይለኛል። እኔም ደስተኛ ነኝ። እስካሁን ድረስ የምልሽ ከጎናቸው ብዙ ሰው እየቆመ ነው። ብዙ ሰውም አግዟቸዋል፣ እየታገዙ ነው። አሁን ደግሞ ግን ቪዛውን አግኝቶ እሱ ሕክምናውን ጨርሶ ራሱ እዚህ ስራ እየሰራ ይሁን ጤነኛ ሆኖ ለነሱ ትንሽም ከየትም ብሎ የሚያግዛት መንገድና እስከዛው ድረስ ግን አሁን እንዳለው ተስፍሽ ትንሽ ብር ተዋጥቶ በእጇ ላይ ቢሰጣት ለአንዳንድ ነገር ቢሆን።
ሚዲያው እንመጣለን። አንዴ የሚታገዝ ነገር ላይ ይፈጠርላት ወይ ስራ ትያዝ በሚባለው ነገር ፕሮግራም አስይዞ ማገዝ ነው። Already ያንን የታመመውን ሰው እንደማገዝ ነው። Already እሷን እዚህ ጋር ማገዝ ማለት ሰው ይመስለኛል። አንቺ በጣም ብዙ እርዳታ ስለበዛ በጣም ተጨናንቀሽ የምታደርጊው ግራ ስለገባሽ ነው በዚህ መልኩ የመጣሽው። Obviously ስንናገር ማለት ግን ይህንን ሸሽተን የምንሄደው አይደለም። ማንኛውም ቤተሰቡ ወይም አንድ እህታችንን እንደምንረዳው ማገዝ የሚችል ሰው ነው የሚያግዘውና ምንም የተለየ ነገር አይደለም። ሰርታ የምትለወጥበትን 200 ሺህ እና 300 ሺህ ብር arrange ካደረግንላት ከዛም በኋላ ራሷን የምትችልበትን way መፍጠር ነው። ጉሊትም እኮ ሙያ ነው፣ የሆነች ነገርም ሙያ ነች። ስለዚህ በዚህ ልክ የሚጀመሩ ቢዝነሶችንም የሚሰሩ ስራዎችንም ማመቻቸት ይቻላል እና የምናውቃቸው ጓደኞች አሉ፣ ግን የሚመጡት ሰዎች ፍላጎት ላይ ይወስናል። ለምሳሌ ፀጉር ቤት ገብታ ሙያ ተምራ እንትን ብላ የራሷን ቢዝነስ መጀመር፣ የተለያዩ company ዎች አሉ። እዛ company ላይ በተለያየ ነገር መስራት፣ ጸሐፊ መሆንም ሊሆን ይችላል፣ ተላላኪ መሆንም ይችላል።
እጃችን ላይ እያየሽ ነው ሳርዬ፣ በህይወትና በሞት መሀል ያሉ በጣም ብዙ ሰዎች አሉ። Specially ኩላሊት ሊያሳብደኝ ነው የደረሰው እኔ ጋር። እንደውም ዘግቻለሁ፣ በየጓደኞቼ ጋር ነው ማግዘው ላለው ጭንቅላቴ ሊፈነዳ ነው። በጣም የሚያሳዝኑ ሰዎች አሉና እነሱንም እያሰብን ስለሆነ አሁን ላይ ያለው እሷን ተስፍሽ እንዳለን group አድርገን ምንድን ነው የ6 ወር የት አካባቢ ነው የምትኖረው፣ እንደምትኖርበት አካባቢ ቤት ኪራዩ እንትን ስለሚል አስበን የሚሆነውን ማድረግ ይሻላል። እንደዛ ይሻላል እንጂ አሁን just ገብተን ማቋቋሚያ ካለን ሳሪ የ100,000 ማቋቋሚያ የሚፈልጉ ሰዎች ይመጣሉ። እነሱን handle ማድረግ ትችያለሽ። Mute ነሽ ማሪ።
ናርዲ ላስጨርስሽ ብዬ ነው እንጂ እኮ ግን እንደዛ አይደለም። የኔ ጥያቄ አልነበረም። ጨርሽ ብዬ ነው እኔ ማለት እሱን ከዚህ በፊት እናንተ በሳሪ አልሀበሻ አማካኝነት ቪዛ ተሰጥቶታል። ብር 5,000 ድርሃም ስትሰጣቸው 2,000 ለሷ አደረግንና 3,000 ድርሃም ለሷ ላክንላት። ስንልክላት ስንት እንደሆነ ታውቃለህ? 91,000 ምናምን ብር ሆንላት ወደ ኢትዮጵያ ማለት ነው። አሁን ምንድነው መታሷ ሳሪ ለልጆቼ ትምህርት ቤት ከፈልኩኝ ስትል ከዚህ በኋላ ግን ማንም ሰው አንቺን ለእርዳታ accept የሚያደርግ ሰው አይኖርም። ለምን እንደምትለው ነው። በጣም ብዙ ችግር ያለበት ግን ምናልባት እነ ተስፍሽ እዛ ስላሉ ስራ ቢፈልጉልሽ ነው የኔ ጥያቄ። አሁን ተስፍሽንም ያመጣሁት ሳሪንም ያመጣሁት ስራ ቢፈልጉልሽ እዛ ስላሉ እነሱ ስራ ፈልገውልሽ ቢያገናኙ ትሰሪያለሽ ወይ ስላት፣ አዎ እንደውም ለእኔ ቋሚ ነገር እሱ ይሻለኛል አለች። ተስፍሽ ደግሞ አመጣና ሀሳቡን ትክክል ነው፣ ስራ መስራት አለባት፣ ግን ለስራ የሚሆን ለጊዜው እንኳ የቤት ኪራይ ካስፈለጋት ራሳችን እንደ እንትኑና ሰብሰብ ብለን እና ለቤት ኪራይ እንክፈልላት ነው እንጂ never እርዳታ ምናምን አይደለም፣ ስራ እንድትገባ ነው። ገኒ አስረጂ አንቺ። ገኒ አስረጂ።
እሺ ሰላም ዋላችሁ፣ እንደምን ዋላችሁ ብላችሁ ያው እኔ አሁን የምፈልገው ያው አሁን ከጓደኛ ጋር እንዳለው ግልጽ ነው። ጓደኛ ጋር ነው ያለሁት እና እኔ ስራ እችላለሁ፣ ምግብ እችላለሁ፣ ፀጉር ሙያ የለኝም። በእርግጥ ግን ያው ሙያን ከተማርኩት አይጠፋብኝም። ግን እኔ አሁን ለጊዜው የምፈልገው ቀጥታ ሙያ ከገባሁኝ ገና ተሰልጥኜ ስራ መግባት ይከብዳል፣ የሙያው ብር ተከፍሎ። ግን ቀጥታ ስራ የምገባበት ምግብ እችላለሁ። ምግብ ቤትም ብቀጠር ደህና የሆነ ምግብ ቤት እንደገና ደግሞ እንዳላችኋት ይህቺ የቤት ኪራይ ለልጆች ከልጆቼ ጋር ሁኜ ቤት ማርፍባት አንድ ክፍል ብትሆንም ችግር የለብኝም። ምክንያቱ ከልጄ ጋር ሁለቱም ልጆቼ ጋር ለነብቻ ናቸው ያሉ። አንዷ አክስቴ ቤት ነው ያለችው። እኔ አሁን እኔ ደግሞ ጓደኛ ጋር ነው ያለችው። አንደኛዋ ከዱባይ ይዣት የመጣሁት ማለት ነው። እኔ አሁን ስራ ምሰራለሁ። እኔ የቤት ኪራይም ለጊዜው እቃውን መቼም አንድ ነገር ለልጆች የሚያስፈልግ ነገር ነው የምፈልገው አነስ ያለ፣ ምክንያቱም ብዙ ከኔ ባስም አለ። እኔ ከዚህ በፊትም